መድኃኒት የብዙዎች ተስፋ፣ የምርምር አድማስና የሕይወት አድን መስክ ነው። መድኃኒት ማለት የሰው ልጅን ጤና ከበሽታዎችና ከስቃይ ለመጠበቅ፣ የተዛባውን ሚዛን ለመመለስ እንዲሁም የሕይወትን ጥረት ለማሻሻል የሚደረግ ሁለንተናዊ ጥረት ነው ይባልለታል። መድኃኒት በውስጡ የሳይንስን ጥልቀት፣ የኪነ ጥበብን ስውርነትና የሰብአዊነትን ልዕልና ያቀፈ ሲሆን የሰውነትን ውስብስብ አሰራር፣ የበሽታዎችን ምንጭና ስርጭት እንዲሁም የተለያዩ ኬሚካሎችና ሕክምናዎችም በሰውነት ላይ የሚያሳድሩትን ተጽዕኖ በጥልቀት ይመረምራል። መድኃኒት በየጊዜው በሚገኙ አዳዲስ ግኝቶችና ቴክኖሎጂዎች የሚመራ፣ ዘወትር የሚያድግና የሚለወጥ መስክም ጭምር ነው። መድኃኒት ከሳይንስ ባሻገርም ጥበብ ነው ሲባል ይሰማል። እያንዳንዱ ታካሚ ልዩ እንደሆነው ሁሉ ለእያንዳንዱ ህመምተኛ የሚሰጠው ሕክምናም ልዩ የሆነ ብልሃትና ማስተዋልን ይጠይቃል። በሽታን በመመርመር ትክክለኛውን ሕክምና በመምረጥና የታካሚውን ስነ ልቦና መረዳትም የሕክምና ባለሙያው ብቃት ብቻ ሳይሆን ጥበብም ጭምር ነው። ታዲያ መድኃኒት የዚህ ሁሉ ውህደት እየሆነ እያለ በሀገራችን ኢትዮጵያ ግን መድኃኒትን በተመለከተ የሚነሱ ቅሬታዎች እየተበራከቱ መጥተዋል። በተለይም በመድኃኒት መደብሮች ወይም ፋርማሲዎች ላይ በተደጋጋሚ ቅሬታዎች ይነሳሉ። ውድ የገበያ ሚዲያ ተከታታዮቻችን፣ እነዚህ ቅሬታዎች ታዲያ በተለያዩ ችግሮች የሚከሰቱ፣ በተለይም ደግሞ የመድኃኒት እጥረት፣ የዋጋ ንረት፣ የጥራት ችግር፣ ህገወጥ ሽያጭና ሙያዊ ብቃት ማነስ ዋነኛ ሆነው ይጠቀሳሉ። ይህ በእንዲህ እንዳለ ታዲያ ሰሞኑን ደግሞ መንግስት መድኃኒቶችንና የሕክምና መሳሪያዎችን ከውጭ መግዛትም ሆነ ማስገባት በሕግ የሚከለክል መመሪያ ማውጣቱ ተሰምቷል። ታዲያ በዚህ ወቅት ህብረተሰቡ የመድኃኒት እጥረት፣ የዋጋ ንረት፣ የጥራት ችግርና ሙያዊ ብቃት ማነስን በተመለከተ ቅሬታውን እያሰማበት ባለበት በዚህ ጊዜ የሚከለክል መመሪያ ማውጣቱ እንደምን ይታይ ይሆን? በተጨማሪም በመድኃኒት መደብሮች ላይ የተነሳ ያለው አቤቱታ በተለይም የመድኃኒት እጥረት፣ የጥራት ችግርና ሙያዊ ብቃት ማነስን ተከትሎ ሰሞኑን የተሰሙ አስደንጋጭ መረጃዎችን ልናካፍላችሁ ወደናል። አብሮነታችሁ አይለየን እያልን ወደ መረጃችን እንሸጋገራለን። በሀገራችን በበርካታ አካባቢዎች በተለይም ደግሞ በገጠራማው ክፍል የመድኃኒት እጥረት፣ የጥራት ችግርና ሙያዊ ብቃት ማነስን ተከትሎ የሚንጸባረቁ ክፍተቶች አያሌ ናቸው። ጉድ ሳይሰማ መስከረም አይጠባም እንዲሉ አሁን አሁን መድኃኒት መደብሮች ወይም ፋርማሲዎች ጊዜ ያለፈባቸውን መድኃኒቶችና በሐኪም የታዘዘ መድኃኒትን በማሳሳት እየሸጡ ነው መባሉ ተሰምቷል። ይህን ተከትሎም በአንዳንድ መድኃኒት መሸጫ መደብሮች በሚሸጡ የአገልግሎት ዘመናቸው ያለፈባቸው መድኃኒቶች ምክንያት ደግሞ ለከፋ የጤና ችግር እየተጋለጥን ነው ሲሉ ነዋሪዎቹ ቅሬታቸውን ማሰማታቸውን የአሃዱን ዘገባ ጠቅሰን ወደ እናንተ ማድረሳችን አይዘነጋም። ነገር ግን የመድኃኒት እጥረቱ ጉዳይ በተደጋጋሚ ቅሬታ እያስነሳ ቢሆንም መንግስት በበኩሉ መድኃኒቶችና የሕክምና መሳሪያዎችን ውጭ መግዛትም ሆነ ማስገባት በሕግ የሚከለክል መመሪያ ይፋ ማድረጉን አስታውቋል። በመመሪያው የተደነገጉ ጉዳዮችን ስንመለከት ደግሞ መድኃኒቶች ወይንም የሕክምና መሳሪያዎች በሀገር ውስጥ አምራቾች የሚመረቱ ከሆነ በዓለም አቀፍ ግልጽ ጨረታ ከውጭ ግዢ መፈጸም የሚከለክል ነውም ተብሏል። በዚህም የገንዘብ ሚኒስቴር ለኢትዮጵያ መድኃኒት አቅራቢ አገልግሎት በማዕከል የሚፈጸሙ የመድኃኒቶችና የሕክምና መሳሪያዎች የግዢ አፈጻጸም መመሪያን ይፋ አድርጓል። በዚሁ መሰረትም ካሳለፍነው ግንቦት 26 ቀን 2017 ዓ.ም ጀምሮ ተፈጻሚ በሚሆነው መመሪያ መሰረት መድኃኒቶችና የሕክምና መሳሪያዎች በሀገር ውስጥ አምራቾች የሚመረቱ ከሆነ በዓለም አቀፍ ግልጽ ጨረታ ግዢ መፈጸም እንደማይቻል ይደነግጋል። በተጨማሪም መድኃኒቱ ወይንም የሕክምና መሳሪያው በሀገር ውስጥ አምራቾች የማይመረትም ቢሆን እንኳ ከ3 ቢሊዮን ብር በላይ ከሆነም ከውጭ መግዛት እንደማይቻል በመመሪያው ተደንግጓል። ሆኖም የሀገር ውስጥ አምራቾች አቅም በቂ አለመሆኑ ወይንም ገዢው በዓለም አቀፍ ግልጽ ጨረታ መፈጸሙ ኢኮኖሚያዊና ማህበራዊ ጠቀሜታ ማስገኘቱ ሲረጋገጥ ግን ሊፈቀድ እንደሚችል መመሪያው ያስረዳል ተብሏል።
እንዲሁም ደግሞ የውጭ ሀገር ተጫራቾች ካልተሳተፉበት ውጤታማ እንደማይሆን ከታመነበትም ጭምር እንደሚፈቀድ ግን መመሪያው ያብራራል። በተጨማሪም በሀገር ውስጥ የማይመረቱ መድኃኒትና የሕክምና መሳሪያዎችን ከውጭ ለመግዛት የጨረታ ጥሪ ማስታወቂያም ሆነ ሰነዱ የሚዘጋጀው በእንግሊዘኛ ቋንቋ መሆን እንዳለበትም መመሪያው ይደነግጋል። ታዲያ ከውጭ ወደ ሀገር ውስጥ እየገባም የመድኃኒት እጥረቱና ጥራቱ ባልተስተካከለበት በዚህ ወቅት ይህ የገንዘብ ሚኒስቴር ያወጣው መድኃኒቶችና የሕክምና መሳሪያዎች ከውጭ መግዛትም ሆነ ማስገባት በሕግ የሚከለክለው መመሪያ ጥያቄ ማስከተሉ አይቀሬ ነው። ነገር ግን መንግስት መመሪያውን ሲያወጣ መድኃኒቶች ወይንም የሕክምና መሳሪያዎች በሀገር ውስጥ አምራቾች የሚመረቱ ከሆነ በዓለም አቀፍ ግልጽ ጨረታ ከውጭ ግዢ መፈጸም የሚከለክል ነውም ተብሏል። በተጨማሪም መድኃኒቱ በሀገር ውስጥ አምራቾች የማይመረትም ቢሆን እንኳ ከ3 ቢሊዮን ብር በላይ ከሆነም ከውጭ መግዛት እንደማይቻል ነው የሚያብራራው። ነገር ግን የሀገር ውስጥና የውጭ ሀገር ተጫራቾች መድኃኒት ከውጭ ግዢ ለመፈጸም በግልጽ ጨረታ ሲወዳደሩ መድኃኒቱ ከሚጫንበት አንስቶ እስከ አገልግሎቱ መጋዘን ለመድረስ የሚከፈሉ የታክስና የቀረጥ፣ የኢንሹራንስና የማጓጓዣ ወጪዎችን እንደ አስፈላጊነቱም በማካተት ውድድሩ እንዲፈጸም ሊደረግ እንደሚገባም በመመሪያው ተብራርቷል። ይህ በእንዲህ እንዳለ ታዲያ ሰሞኑን በመድኃኒት መደብሮች ላይ ከማህበረሰቡ የሚነሳው ቅሬታም እየተበራከተ መጥቷል። ከሚነሱ ቅሬታዎች መካከል ደግሞ በዋናነት የመድኃኒት እጥረት፣ የዋጋ ንረት፣ የጥራት ችግርና ህገወጥ ሽያጭ እንዲሁም ሙያዊ ብቃት ማነስ ይገኙበታል። የመድኃኒት እጥረት ዋነኛ ቅሬታ ነው። የውጭ ምንዛሬ እጥረት፣ የአቅርቦት ሰንሰለት መስተጓጎልና የሀገር ውስጥ ምርት ውስንነት ዋነኛ ምክንያቶች እንደሆኑም ይነገራሉ። ታዲያ ፋርማሲዎች ለዚህ እጥረት ተጠያቂዎች አይደሉም የሚሉም ወገኖች አያሌ ናቸው። በዚህም መድኃኒቶች ባለመኖራቸው ምክንያት ደንበኞች ይበሳጫሉ። በተቃራኒው ደግሞ ፋርማሲስቶች እንዲሁ ተደጋጋሚ የደንበኞች ቅሬታዎች ይነሳባቸዋል። በሌላ በኩል የጥራት ችግርና ህገወጥ ሽያጭ ከባድ ቅሬታዎች ናቸው። የተጭበረበሩ ወይንም ከጥራት ደረጃ በታች የሆኑና የአገልግሎት ዘመናቸው ያለፈባቸው መድኃኒቶችም ለህዝብ ጤና ትልቅ አደጋ ይፈጥራሉ። እነዚህ መድኃኒቶች የሚገቡት ታዲያ በህገወጥ መንገድ ወይንም ጥራት በሌላቸው አምራቾች እንደሆነም በተደጋጋሚ ይነሳል። አንዳንድ ፋርማሲዎች ደግሞ ለትርፍ ሲሉ ህገወጥ መድኃኒቶችን እንደሚሸጡም ቅሬታ አቅራቢዎቹ ይናገራሉ። ከዚሁ ጋር ተያይዞ ሰሞኑን የመድኃኒት መደብሮች ጊዜ ያለፈባቸውንና በሐኪም የታዘዘ መድኃኒት በማሳሳት እየሸጡ ነው መባሉም ተሰምቷል። ይህን ተከትሎ ታዲያ በአዲስ አበባ ከተማ በሚገኙ አንዳንድ መድኃኒት መሸጫ መደብሮች በሚሸጡ የአገልግሎት ዘመናቸው ያለፈ መድኃኒቶች ምክንያት ለከፋ የጤና ችግር እየተጋለጡ መሆኑን ቅሬታቸውን ያሰሙ ተጠቃሚዎች ተናግረዋል። በዚህም መድኃኒት መደብሮቹ የአገልግሎት ዘመናቸው ያለፈ መድኃኒቶችን ከመሸጥ በተጨማሪም በሐኪም የታዘዘን መድኃኒት በማሳሳት ለተጠቃሚው እየሸጡ ነው ሲሉ ቅሬታ አቅራቢዎቹ ነግረውኛል ሲል አሃዱ በዘገባው አስነብቧል። ቅሬታ አቅራቢዎችን ጉዳይ በተመለከተም ለአዲስ አበባ ከተማ አስተዳደር ምግብና መድኃኒት ቁጥጥር ባለስልጣን ጥያቄ የቀረበላቸው ሲሆን በባለስልጣኑ የብቃት ማረጋገጥ ዘርፍ ምክትል ስራ አስኪያጅ ትዕግስት በዳዳ ምላሻቸውን ሰጥተዋል። ምክትል ስራ አስኪያጇ በምላሻቸውም ተቋሙ የድርጊቱን ፈጻሚዎች ለመቆጣጠር የሰራቸው ስራዎች ቢኖሩም በችግሩ ጥልቀት ልክ ግን ተሰርቶበታል ብዬ አላምንም የሚል ምላሻቸውን ሰንዝረዋል። በዚህም የአገልግሎት ዘመናቸው ያለፈባቸው መድኃኒቶች በመሸጥ ጥፋተኛ ሆነው የተገኙ መደብሮች ላይም ከቃል ማስጠንቀቂያ እስከ ከባድ መቀጮ እርምጃ እንደተወሰደባቸው ግን አልሸሸጉም። ምክትል ስራ አስኪያጇ አክለውም እንደ ጥፋታቸው ክብደት ተከሰው በፍርድ ቤት ተጠያቂ የተደረጉም እንደሚገኙበት ተናግረዋል። ለአብነት ያክልም የአዲስ አበባ ከተማ አስተዳደር ምግብና መድኃኒት ቁጥጥር ባለስልጣን ከወራት በፊት ያለ ባለሙያ ትዕዛዝ መድኃኒቶችን በቀመሙ 94 የመድኃኒት መሸጫ መደብሮች ላይ እርምጃ ወስጃለሁ ማለቱን በገበያ ሚዲያ የዜና እወጃችን ወደ እናንተ ማድረሳችን አይዘነጋም። በአዲስ አበባ ከተማ አስተዳደር በ7 ወራት ውስጥ ያለ ባለሙያ ትዕዛዝ መድኃኒቶችን በቀመሙና በሸጡ የመድኃኒት መደብሮች ላይም ሕጋዊ እርምጃዎችን መውሰዱንም ባለስልጣኑ ማስታወቁ ይታወሳል። በዚህም ደግሞ በባለስልጣኑ የጤና ተቋማትና ባለሙያዎች ቁጥጥር ዳይሬክተሩ ገልገሎ ኦልጅራ እንደገለጹት ከሆነ በልዩ ሁኔታ ያለ ትዕዛዝ እንዳይሸጡ በጥብቅ የተከለከሉ መድኃኒቶችን በራሳቸው ፍቃድ በሸጡና በቀመሙ የንግድ ተቋማት ላይ እርምጃ ተወስዷል ብለዋል። እንዲሁም ተቋማቱ የግለሰቦችን ፍቃድ ብቻ በመቀበል አገልግሎት በመስጠታቸው፣ መድኃኒቶችን በመቀመማቸውና በመሸጣቸውም እርምጃው እንደተወሰደባቸው ተናግረዋል። በድንገተኛ ፍተሻ ወቅት በተገኙት እነዚህ የንግድ መደብሮች ላይ ስለተወሰደው እርምጃ ያብራሩት የቁጥጥር ዳይሬክተሩ 56ቱ ላይ የጽሑፍ ማስጠንቀቂያ እንዲሁም 38ቱ ላይ ደግሞ የስራ ፍቃድ ስረዛ እርምጃ ስለመውሰዳቸው ጠቁመዋል። በተጨማሪም ታዲያ አንዳንድ ጊዜ የደንበኞች ቅሬታ ከፋርማሲዎች ሙያዊ ብቃት ወይንም የደንበኞች አገልግሎት ጋርም የተያያዘ ነው። የመድኃኒት አሰጣጥ ላይ ስህተቶች፣ በቂ ያልሆነ ማብራሪያ ወይንም ጥሩ ያልሆነ የደንበኞች አገልግሎትም በስፋት ይስተዋላል። ይህ የሚከሰተው ደግሞ በቂ ስልጠና ባለመኖሩ ወይንም ሙያዊ ብቃት ያላቸው ሰራተኞች እጥረትም በሰፊው የሚስተዋል ጉዳይ ነው። ታዲያ ይህን ችግር ለመቅረፍ የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን ጥብቅ ቁጥጥር ማድረግ የውዴታ ግዴታው ሲሆን የጥራት ቁጥጥር ስርዓቱንም ማጠናከር ያስፈልገዋል። ብዙዎቹ ቅሬታዎች የግለሰብ ፋርማሲ ስህተት ብቻ አይደሉም። ይልቁንም የመድኃኒት አቅርቦት ሰንሰለትና የቁጥጥር ስርዓቱ ላይ ባሉ ክፍተቶች የሚከሰቱ መሆናቸውንም ቅሬታ አቅራቢ ነዋሪዎቹ ያነሳሉ። በተጨማሪም የውጭ ምንዛሬ እጥረት፣ የመድኃኒት አስመጪዎች ችግርና የዓለም አቀፍ የዋጋ ለውጦች ፋርማሲዎች ላይ ቀጥተኛ ተጽዕኖ ሊያሳድሩ ቢችሉም የመድኃኒት እጥረትን ግን ለመፍታት መንግስት በዋነኝነት የመድኃኒት አቅርቦትን ማሻሻል እንዳለበትም የዘርፉ ባለሙያዎች ያነሳሉ። እንደ ባለሙያዎቹ ገለጻ የውጭ ምንዛሬ መመደብ፣ የሀገር ውስጥ ምርትን ማበረታታትና የቁጥጥር ስርዓትን ማጠናከር እንደሚገባ አንስተው የዋጋ ቁጥጥር ስርዓቱን ማጠናከርና የህገወጥ ንግድን መከላከል የመንግስት ዋነኛ ኃላፊነት ነው የሚል ሀሳባቸውንም ይሰነዝራሉ። እንዲሁም ፋርማሲዎች ሙያዊ ስነ ምግባራቸውን መጠበቅና ለደንበኞችም ትክክለኛ መረጃ መስጠት እንዲሁም ጥራት ያላቸውን መድኃኒቶች ብቻ መሸጥ ግዴታቸው መሆኑም ተነስቷል። የመድኃኒት እጥረት ሲያጋጥምም ደግሞ ለደንበኞች ጊዜ ያለፈባቸውን መድኃኒቶችና የተሳሳቱ መድኃኒቶችን እንዲሁም መረጃዎችን ከመስጠት ይልቅ በአግባቡ ማብራራት ይጠበቅባቸዋል። በሌላ በኩል ደግሞ ማህበረሰቡ መድኃኒቶችን ከህጋዊ ምንጮች ብቻ መግዛትና አጠራጣሪ የሚመስሉ መድኃኒቶችንም ወይንም ዋጋዎችን ሲመለከትም ለሚመለከተው አካል ማሳወቅ ይጠበቅበታል። በአጠቃላይ በመድኃኒት መደብሮች ላይ የሚነሱ ቅሬታዎች ውስብስብ ጉዳዮች በመሆናቸው የመንግስት፣ የፋርማሲዎችና የህዝብ የተቀናጀ ጥረት የሚያስፈልግ ሲሆን በመድኃኒት ዙሪያ የሚነሱ ቅሬታዎች ከዚህ በላይ እንዳይባባሱ ግን ጥንቃቄ ሊደረግበት ይገባል የገበያ ሚዲያ መልእክት ነው። ውድ የገበያ ሚዲያ የልዩ ጥንቅር ተከታታዮቻችን፣ ለዛሬው ያጠናቀርንላችሁን ጥንቅራችንን እዚሁ ላይ እንቋጫለን። በሌላ ርዕስ እስከምንገናኝ ቸር ሰንብቱ እያልን ሰላሙን ሁሉ ተመኘንላችሁ።